السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. إن شاء الله تعالى ወጣትነት ላይ መቀለድ የሚል አርዕስት ይሆናል ማመጣላችሁ። አብዛኛውን ጊዜ ወጣት በአግባቡ ወጣትነቱን ከተጠቀመበት በጣም ስኬተኛ ከሚባሉት ሰዎች ውስጥ ይሆናል። ዛሬ ዛሬ ግን አዘናጊዎቹ ነገሮች በዙና ሞቶ መቀስቀስም መርሳትም ይመስል እንዴት ሰው በአንድ ነብሱ እንደሚጫወትም አልታወቀም። አብዛኛዎቻችን ዝንጋቴ ውስጥ ገብተናል። ሁለት ፊት መሆናችን አላህ ይጠብቀንና ወላጆቻችን ፊት ሌላ ሰዎች ነን። ባል የሆነ ሰው ሚስቱ ፊት፣ የሚስቱ ቤተሰቦች ፊት ሌላ ሰው ነው። ሚዲያ ላይ ሌላ ሰው ነው። አገር ውስጥ ሌላ ሰው ነን። ከአገር ውጭ ሌላ ሰው ነን። ይሄ ሁሉ ግን ምን ያመጣል? የቂያማ ቀን ጥየቃን ያመጣል። ስለዚህ ባላህ ፍቃድ እንዳለ ከቁርአንና ከሐዲት እያነሳው ባላህ ፍቃድ እንመካከራለን። አላህም አዝኖልን ያለንን በሽታ ያነሳልን ዘንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن عبد الله بن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم لرجل وهو يعظه: اغتنم خمسا قبل خمس، شبابك قبل هرمك، وصحتك قبل سقمك، وغناك قبل فقرك، وفراغك قبل شغلك، وحياتك قبل موتك. ሱብሓነላህ። ታላቁ መካሪ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ ባስተላለፉት ምን አሉ? አንድን ግለሰብ ነቢዩ ሲመክሩት እንዲህ አሉት፣ اغتنم ተጠቀምበት ዛሬ፣ اغتنم ዛሬ ተጠቀምበት፣ خمسا አምስት ነገሮችን ዛሬ ተጠቀምባቸው፣ قبل خمس ሌላ አምስት ነገሮች ከመምጣታቸው በፊት፣ መምጣታቸው አይቀርምና በሰው ልጅ ሕይወት ውስጥ፣ شبابك ወጣትነትህን፣ قبل هرمك ሽምግልና ከመምጣቱ በፊት። እንደፈለግክ የማትሮጥበት ዘመን አለ። የኪኒን መዓት የምትውጥበት፣ አይኔ አይታየኝም፣ ወገቤን የያዘኝ፣ ኧረ ምን ይሻለኛል፣ ደም ብዛት የጨመረ፣ ስኳሬ እንዲህ አደረገኝ፣ ምን ልውሰድ፣ ይሄን አትብላ ተባልኩ፣ ሌሊቱ እንቅልፍ እምቢ አለኝ። ምን ይባላል መሰላችሁ? ሱብሓነላህ። ወጣት እንደ ልቡ ይተኛል አይደል? ሽማግሌ አሁን የሚባለው ምንድን ነው? ሀሳብ የለበት፣ ተኝቶ አያድርም እንዴ ይባላል አይደል? ሽማግሌ ሰው አላህ ስራው ሆነና ምን ሆነ፣ እንቅልፍ እምቢ ይላቸዋል። እንደ ዶሮ 1 ሰዓት 30 ደቂቃ። ከዛ ምን ይሉሃል? እንደው እኮ በቃ ሲጨንቀኝ አደረ ይላሉ። ሹፍ፣ ወይ ተነስተው አይሰግዱበት፣ ሰውነት ደክሟል። ይሄ ሁሉ መሰራት ያለበት ማን ነው? እውነተኛው መካሪ ነገሩን ከሰማን፣ شبابك ወጣትነትህን ተጠቀምበት፣ قبل هرمك እርጅና ከመምጣቱ በፊት፣ وصحتك ጤንነትህን ተጠቀምበት፣ قبل سقمك በሽተኝነትህ ከመምጣቱ በፊት። የሰው ልጅ አንድ ቀን እዚህ ምድር ላይ አያድርም በሽተኛ እየሆነ ቢሄድ እንጂ። በተለይ ባለንበት ዘመን ስኳር የልጆች በሽታ ሁሉ እየሆነ እያየን ነው። ግማሹ መነጽር ይለብሳል፣ ግማሹ ምግብ አይስማማውም አለርጂ ያዘው ይባላል። መጾም የማይችሉ ሰዎች እየበዙ መጥተዋል። ለመስገድ ወደ አረብ ሀገራቱ ብትሄዱ ወጣት ሆነው ወንበር ላይ ቁጭ ብለው የሚሰግዱ አሉ። በምን የተነሳ? እኛንን እንጂ በጤነኛ አየር የምንኖረው፣ አላህ ምስጋና ይገባውና አረብ ሀገራቱ ላይ ብትሄዱ ሙከየፍ የሚባል ነገር አለ የሚተኙበት። ያ ሙከየፍ ምን ያደርጋል? የጀርባ አጥንት ይነካል። ሲሰግዱ ገና በ30 ዓመታቸው በምናቸው ወንበር ላይ ቁጭ ብለው ይሰግዳሉ። ከዛ ሲነሱ በመከራ ሱና አይሰግዱ። ይሄ ሁሉ መቼ ነው? ችግር ከመምጣቱ በፊት፣ ጤና ከመወሰዱ በፊት በጤንነትህ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወጊናከ በሀብታምነትህ ጊዜ ደግሞ ቀብለ ፈቅሪክ ድህነት ከመምጣቱ በፊት ልፋ፣ ታገል ለዲንህ። ምክንያቱም አላሁ ስብሓነሁ ወተዓላ ሁወ አድሐከ ወአብካ፣ አስለቃሹም አሳቂውም ማን ነው? እሱ አላህ ነው። አንድን ሰው ከተወለደባት ጊዜ ጀምሮ ሀብታም እንዳደረገ አይገለውም። አብዛኛውን ጊዜ ሀብትን እንደቀመሳት ድህነትን ይቀምሳታል። ድህነት እንዳለው ሀብት ይመጣል። የገንዘብ ባለቤቶች ገንዘቡ ከመወሰዱ በፊት ምን ማድረግ አለባቸው? ዛሬውኑ መስራት አለባቸው። ድሆች ምን እንደሚመኙት፣ አላህ ብር ሰጥቶኝ እንዲህ ባረኩ ይላሉ አይደል? ይደርሳል፣ ማይደርስ እንዳይመስልህ። ሲደርስ ግን ስንት ቃል አፍራሾች አለን። አላህ ይጠብቀንና እንትን አለብኝ፣ እንትን አለብኝ፣ እንትን አለብኝ የምንል። ስለዚህ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ወጊናክ፣ ሀብታምነትህን ተጠቀምበት፣ ቀብለ ፈቅሪክ፣ ድህነት ከመምጣቱ በፊት አሉ። አምስተኛውስ ዋና በተለይ ባለንበት ዘመን ወፈራገከ፣ ትርፍ ጊዜህን ቀብለ ሹግሊክ፣ busy የምትሆንበት ዘመን ሳይመጣ በፊት ተጠቀምበት። የሰው ልጅ በህይወቱ ውስጥ ቁም ነገር እየጨመረ፣ ትዳር፣ ስራ እየጨመረ ሲሄድ ምን ይሆናል? ወጣት እንደነበረው በቀን ውስጥ 5 ጁዝ 6 ጁዝ መቅራት ይቻላል? አይቻልም። ዱንያ ዱንያ ነው በቃ። ጠዋት ትነሳለህ፣ ለልጆቼ ዳቦ ይዤ መግባት አለብኝ፣ ትምህርቴን መማር አለብኝ፣ እንዲህ ማምጣት አለብኝ የምትልበት ዘመን ከመምጣት ወደ ኋላ አይልም፣ ይመጣል። ስለዚህ ምን አድርግ? በአግባቡ እነዚህን ጊዜዎች ተጠቀምበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ለታላቁ ሶሃባ አብደላህ ብን ዑመር ረዲየላሁ ዐንሁማ ሲመክሩት ምን አሉ? ራሱ አብደላህ ምን ይላል? وعن ابن عمر رضي الله عنهما قال: آخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل። ነቢዩ ሰለላሁ ዐለይሂ ወሰለም ትከሻዬን እቅፍ አደረጉኝ አለ። ሱብሓነላህ። ከዛስ ፈቃል እንዲህም አሉኝ፣ كن في الدنيا በዱንያ ላይ ሁን፣ كأنك غريب ልክ እንደ እንግዳ ሰው ሁን። እኔ ቡታጅራ ሰው ነኝ? እኔ ቡታጅራ ሰው ነኝ? አይደለሁም፣ እንግዳ ነኝ። ልክ ቡታጅራ ላይ የንግዳ ንግድ መዓት፣ በቃ እዚህ ኑሮ እንደሚመሰረት ሰው እንደማላስበው ሁሉ ማናችንም አገራችን ነው ብለን እንዳንዘናጋ። እውነተኛው አገር የትኛው ነው? በእጃችን የምንሰራው ቀብር ነው። እሱንም አላህ ምን ሲል ጠራው? ሐታ ዙርቱሙል ዙርቱሙል ምትለው ላይ አስምሩ፣ እስክትጎበኙት ድረስ አለ። እስክትኖሩበት ድረስ አላለም። እሱም የመኖሪያ ሀገር አይደለም። እስክትጎበኙት ድረስ በጊዜያዊነት ምንም መቃብር፣ የእያንዳንዳችሁ መቃብር። ዛሬ አዲስ አበባ ላይ ሰምታችሁ ይሆናል። ቤቶች ለኮሪደር ተፈለጉ ይፈርሳሉ ምናምን ምናምን ይባላል አይደል? ክፍለ ሀገርም ላይ ይመጣል ተብሎ ሰው ተጨንቋል አይደል? መጨነቅ ለየትኛው ነው? እያንዳንዳችን በእጃችን ለምንሰራው ለብቻችን የምንገባበትን ቤት። የዱንያ ቤትማ ይሄኛው ቤት ቢፈርስ ወደ ሌላ ፈንጠር ትላለህ። ከሰው ጋር ችግርህን ትችለዋለህ። ብቻ የምትገባበት ምን አለ? የቀብር ዓለም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉበት? ስራህ ካማረ አሉ ዓይንህ የሚያየው ቀድር ቀብርህ ይሰፋል አሉ። ስለዚህ የሊዝ ክፈል ማትባልበት፣ ይሄን ያህል ካሬ ይዘሃል ደሞ ልቀቅ ማትባልበት የትኛው ነው እውነተኛ ቤትህ? የቀብሩ ቤት ነው። ስለዚህ كن في الدنيا አሉት፣ እቅፍ አድርገው ሲመክሩት በዱንያ ላይ ሁን كأنك غريب ልክ እንደ እንግዳ ሰው ሁን፣ أو عابر سبيل ወይንም በዚህ ክፍለ ሀገር አቋርጦ እንደሚሄድ ሰው ሁን። አቋርጠንም ለመሄድ ነውና የመጣ ነው። شوفوا አሁን ታላቁ አስተማሪ ትልቅ ነገር ሲያስተምሩ አስተማሪ እኮ ወሳኝነት አለው የለውም በህይወት ላይ? ያስተማሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ማንን? አብደላህ ኢብን ዑመርን። ምንድን ነው እሱ? ሶሃባ። አላህ ጥበብ ሰጠው። እሳቸው ስለሆነ ያስተማሩት፣ እሱ ደግሞ በተራው ምን አለ? وكان ابن عمر ኢብን ዑመር እኮ ነበረ رضي الله عنهما يقول አላህ መልካም ስራውን ይውደድለትና ለሌሎች እኮ ይል ነበረ፣ إذا أمسيت ባመሸህ ጊዜ فلا تنتظر الصباح አነጋለው ብለህ እንዳትገምት። አላሁ አክበር። ምንኛ የእሳቸው ምክር ጥልቅ ሆኖ የእሱን ህይወት ቢቀይረው ነው። እሳቸው እኮ ያሉት ዱንያ ላይ ስትኖር እንደ እንግዳ ወይ አቋርጦ እንደሚሄድ ሰው ብቻ አስብ ነበር ያሉት አይደል? እሱ ደግሞ ምን አለ? አጠበበውና እውነታውን ሲናገር إذا أمسيت ካመሸህ فلا تنتظر الصباح አነጋለው ብለህ እንዳትገምት። ይህን የሚያጠናክርልን ሌላ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት አለ። ማታ አሉ ወደ ፍራሻችሁ ስትጠጉ በሽርጣችሁ የውስጥ ፍራሻችሁን ጠረግ ጠረግ አድርጉት አሉ። ከዛስ በቀኝ ጎናችሁ ተኙ አሉ። ልክ ቀብር ውስጥ እንደምንተኛው። ከሰለፎች አንዱ ምን ይላል? አላህ መልካም ስራውን ይውደድለት።
አንሶላዬን ሳስብ አለ ከፈኔ ትዝ ይለኛል አለ። አቅል እኮ የተሰጠ እንዲህ እንድናስብ ነበር። አንሶላዬን ሳስብ ምን ትዝ ይለኛል? ከፈኔ። ፍራሼን ሳስባት ቀብር ላይ የምተኛባት መሬት ትዝ ትለኛለች። የሌሊቱን ጨለማ ሳስታውስ የቀብርን ጨለማ ያስታውሰኛል ይላል። أين نحن? እኛ የት ነው ያለነው ወንድሞቼ? አእምሯችን የራቀብን። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? እቺን የመጨረሻ ንግግራችሁ ትሁን አሉ። የትኛዋ? باسمك ربي وضعت جنبي وبك أرفع إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين። እቺ መጨረሻ ላይ የምትባል የአልጋ ላይ ዚክር ናት። በቀኝ ጎናችሁ ተኙ አሉ። ልክ ቀብር ስንገባ በምን እንደምንተኛው በቀኝ በኩል አይደል የሚያስተኙ? ቢስሚላህ አላ ሚለቲ ረሱሊላህ እኮ ብለው ወደ ግድግዳው በኩል በቀኝ በኩል ነው የሚያስተኙን። ዛሬም በቀኝ በኩል ተኙ ተባለ። ከዛስ ጉንጭህን እጅህን ጉንጭ ስር ትከታታለህ። ልክ ቀብር ላይ ወስዶ እንደሚያስተኙ። باسمك ربي ጌታዬ ሆይ ባንተ ስም፣ وضعت جنبي ጎኔን አሳረፍኩ፣ وبك أرفع ባንተም ስም ብቻና ብቻ ነው እማስነሳት እዚህ ምድር ላይ ከፈቀድክልኝ። ካልፈቀድክስ ዛሬ መጨረሻዋ ቀን ልትሆን ትችላለች ማለት ነው። ለዛ ነው ቀጠሉና ነቢዩ ምን አሉ? إن أمسكت نفسي አሉ፣ ነፍሴን ከያዝካት መቼ? በዛሬው ሌሊት፣ فارحمها እዘንላት፣ ያንተ እዝነት እንጂ የማንም አይጠቅመኝምና እዘንላት። وإن أرسلتها ግን አዝነህልኝ አንድ ቀን እንድለፋ እንድሰራበት ከሰጠኸኝ فاحفظها ጠብቅልኝ እቺ ነፍሴን ደካማዋን፣ بما تحفظ به በምትጠብቅበት፣ عبادك الصالحين የደጋጎቹን ነፍስ በምትጠብቅበት የኔንም ነፍስ ጠብቅልኝ። ለዛ ነው አብደላህ ብን ዑመር ምን ያለው? إذا أمسيت ባመሸህ ጊዜ فلا تنتظر الصباح አነጋለሁ ብለህ በፍጹም እንዳትገምት። وإذا أصبحت ካነጋህ ደግሞ فلا تنتظر المساء አመሻለሁ እውላለሁ ብለህ እንዳታስብ። وخذ ያዝ من صحتك በጤንነትህ ጊዜ لمرضك በሽተኛ የምትሆንበት ዘመን ይመጣልና በሕይወት ከቆየህ ያ በሽታ ሲመጣ አምልኮ እንደ ልብ መፈጸም አትችልምና በጤንነትህ ጊዜ ስራው። ومن حياتك በሕይወት ዘመንህ لموتك ለሞትህ የሚሆንህን ነገር ስራ። رواه البخاري ቡኻሪ ዘግበውታል። ከዚህም ውስጥ ከምንዘጋጅባቸው ውስጥ የጧትና የማታ ዚክሮች ውስጥ ከባዱን ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ምን ሲሉ? አንድ ሰው ኢማሙ ቡኻሪ ነው የዘገቡት፣ እርግጠኛ ሆኖ እቺን ዚክር አይላትም በጧቱ ክፍለ ጊዜ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። በማታው ክፍለ ጊዜ እርግጠኛ ሆኖ እቺን ዚክር አይላትም በሌሊቱ ክፍለ ጊዜ ሞቶ ቢያድር የጀነት ነው አሉ። የሰው ልጅ ወይ በቀኑ ወይ በሌሊቱ ክፍለ ጊዜ እንጂ ሌላ መሞቻ አለው? ሌላ መሞቻ የለውም አይደል? ስለዚህ በጧትና በማታ ሁሌ ሳንዘናጋ ምን እናደርግ? ዛሬ እኮ የመጨረሻ ቀን ልትሆን ትችላለች። እኔ ነኝ እንጂ ስንቱን ጉዳጉድ ያሰብኩት። ነቢዩ ሰለላሁ ዐለይሂ ወሰለም ሞት ከጫማ ክራችሁ የቀረበ ነው ብለው ሲያበቁ ሞቴን እኮ ይዤ ይሆናል ምዞረው፣ ቤት እኮ ላልመለስ እችላለሁ። ስለዚህ እዚሁ መስጂድህ እያለ ጉዳይህን ጨርሰህ ውጣ። ምን ስትል? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። الله أكبر። ትርጉም እርግጠኛ ሆኖ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም? اللهم أنت ربي፣ አላህ ሆይ አንተ እኮ ጌታዬ ነህ። لا إله إلا أنت፣ ካንተ ውጭ በሐቅ የሚመለክ አምላክ የለም። خلقتني ፈጥረኸኛል። وأنا عبدك እኔ ባሪያህ ነኝ። وأنا على عهدك ووعدك ما استطعت ቃል ኪዳንህና ትእዛዝህን በቻልኩት መጠን እኮ እየሠራው እየፈጸምኩኝ ነው። أعوذ بك من شر ما صنعت ባንተ እኮ እጠበቃለሁ ከሠራሁት ሸር ሁሉ። أبوء لك بنعمتك علي እኔ ላይ የዋልከውን ጸጋ በጠቅላላ እመሰክራለሁ። وأبوء بذنبي ወንጀሌንም ንስሐ እገባለሁ። ለማን? ላንተ ብቻ። فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت፣ ከአንተ ውጭ እኮ ወንጀልን የሚምር የለምና። ምን አደረገ? ለምንስ አለው ይሄን ዚክር? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ስለነገሩ፣ በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ይሄን ዚክር አይለው። እርግጠኛ የምትሆነው በምኑ ላይ ነው? ዛሬ እኮ ልሄድ እችላለሁ። ስለዚህ መርሳት ከሌለብኝ ነገሮች ውስጥ ቁጥር አንዱ ምንድን ነው? በየቀኑ ንስሐዬን ምን ማድረግ? ማደስ። በንጹህ ንስሐ ጌታዬ እንዲምረኝ ተዘጋጅቼ መኖር። ዛሬ ሞታለሁ ስንልና የዛሬ 10 ዓመት ነው ምን ሞተው ስንል ኑሮ ይለያያል አይለያይም? ዛሬ ሞታለሁ ያለ ሰው ሁሌ ዝግጁ ነው። ወንጀል ሲሰራ ወዲያው ደንግጦ ይመለሳል። ኸይር ሲሰራ ተቀበለኝ ይላል። ሲጠራስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላሂ አሐበ አላሁ ሊቃአህ፣ መን ከሪሀ ሊቃ አላሂ ከሪሀ አላሁ ሊቃአህ። ትርጉም፣ አላህን መገናኘት የወደደ ሰው አላህም እሱን መገናኘት ይወዳል። አላህን መገናኘት የጠላ ሰው አላህም እሱን መገናኘት ይጠላል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አኢሻ ምን አለች? ሁላችንም እኮ ሞት እንጠላለን አለች። የሚያስይዘው ቃሉ ምን ስለሆነ ነው? ሞትን መጥላትን አይደል? እሳቸው ምን አሉ? አይሻ ሆይ እንደዚህ አይደለም አሏት። አላህን መገናኘት መውደድ ማለት ሰውየው ልክ መጨረሻ ላይ ጥሩ ሰው ከነበር የት እንደሚገባ ያያል። መላኢካዎች በሱ ላይ ይወርዳሉ፣ አብሽር ይሉታል። እና ወደ ኋላ መመለስ ነው የሚፈልገው ወይስ ወደፊት መሄድ ነው የሚፈልገው? ወደፊት አይደለም። አላህም ያኔ ና የኔ ባሪያ ይለዋል። አላህም እሱ መገናኘት ይፈልጋል። እሺ፣ ህይወቱ ላይ የተጫወተው ሰው የት እንደሚገባ መጨረሻ ላይ አላህ ያሳየዋል ከመሞቱ በፊት። እሱ አላህ መገናኘት ይፈልጋል አይፈልግም? ወደ ኋላ ይመለሳል። አላህም እሱ መገናኘት አይፈልግም። እቺ ነው የምታሰምሩልኝ። ዑስማን ኢብን አፋን ረዲየላሁ አንህ ምን አሉ? ቀብር ላይ ሲደርሱ ሁሌ ያለቅሱ ነበር። አሚር አልሙእሚኒን ሆይ ተባሉ። አንተ የአማኞች መሪ ሆይ፣ ስለ ጀነት ታወሳለህ አታለቅስም፣ ስለ እሳት ታወሳለህ አታለቅስም። ለምንድን ነው ሁልጊዜ ቀብር ላይ ስትደርስ የምታለቅሰው ተባሉ። ስሙ የእሳቸውን መልስ፣ እኔ እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ አሉ። አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ገር እየሆነ ይሄዳል። የቀብር ህይወቱ ግን ከተበላሸ ከዛ በኋላ ያለው እየባሰ ነው የሚሄደው። ለዛ ነው ቀብር ላይ ስደርስ ማለቅሰው። አላሁ አክበር፣ አላሁ አክበር። መጀመሪያ ፍርድ የሚሰጠው የቅያማ ቀን በሰው ልጆች ላይ አይደለም፣ በእንስሳዎች ላይ ነው። ቀንድ ያላት እንስሳ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ቀንድ የሌላትን ወግታ ከነበር ቀንድ ለሌላት ቀንድ ያደረግላትና ወግታ የነበረውን ውጊ ትባላለች። ይሄ ምን ይባላል? ቂሷስ፣ አቻ መለሳ። ከዛ አላሁ ስብሓነሁ ወተዓላ ኩኑ ቱራበን፣ አፈር ሁኑ ይላቸዋል። የሰው ልጆች ይሄን ክስተት በእነሱ ላይ ፍርድ ከመሰጠቱ በፊት ቆመው ስላዩ ከሃዲዎች አላህ ይጠብቀንና ሊቀጡ ሲሉ አላህ ራሱ ምን አለ? የቁሉ ልካፊሩነ ያ ለይተኒ ኩንቱ ቱራባ ከሚትሊ ሐይዋናት፣ ልክ እንደ እንስሳዎች እኔ ምን ነው አፈር ሆኜ በቀረሁ ይላል። አፈር ሆኖ መቅረት አለ? የለም። የሰው ልጅ ቅጣት ደግሞ ይጀምራል። ከላበት ይጀምራል። አላህ ገና እሳት ሳያስገባ የሰው ልጅ እንደ ወንጀሉ መታጠቂያው ድረስ ላብ የሚይዘው አለ። መላ ሰውነቱን አጥለቅልቆ ላብ የሚይዘው አለ። ፀሐይ አንድ ስንዝር ትቀርባለች አሉ። የሰው ልጅ በጠቅላላ ከድንጋጤው የተነሳ የውመ የፊሩ ልመርኡ ሚን አኺህ። አላሁ አክበር። ዛሬ የሰው ልጅ ምን ይላል? ከባድ የሆነ ጉዳይ ሲያጋጥመው የእናቴ ልጅ ሆይ እፈልግሃለሁ ለጥብቅ ጉዳይ ናልኝ ወንድሜ ብሎ ሚስጥሩን ይናገራል አይደል? የቅያማ ቀንስ የውመ የፊሩ ልመርኡ ሚን አኺህ፣ የሰው ልጅ ከወንድሙ የሚሸሽበት ቀን፣ ወኡሚሂ ከእናቱ የሚሸሽበት ቀን፣ ወአቢህ ከአባቱ የሚሸሽበት ቀን፣ ወፈሲለቲህ ለቲ ትእዊህ የቅርብ ዘመዶቹንም ይሸሻቸዋል። በምን የተነሳ?
ሁሉ ሰው ያን ቀን ነፍሲ ነፍሲ። አላህ ያሳያችሁ። አሁን እኮ እኛ የተቸገርነው ምንድን ነው? እነዚህን ቀኖች ረስተን ከተፍ ሲል ግን በማንም ላይ ሀቅ የሆነ ነገር ነውና የተባለው ሁሉ በእኛ ላይ ይከሰታል። ብልጥ ማለት በማን የሚመከር ነው? ብልጥ ማለት በማን የሚመከር ነው? ቁርአን ሲመክረው፣ ሐዲት ሲመክረው፣ በሰዎች መመከር ባለበት መንገድ ሲመከር ነው አይደል? ዳሩ ግን እኛ አሁን ዛሬ ከባድ ዝንጋቴ ውስጥ ወድቀናል። ኢንሻአላህ በዛሬው ትምህርታችን ብዙ ነገሮችን እናነሳለን። ሳይጠየቁ ማለፍ እንደሌለ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። የአላህ ባሪያዎች ሆይ፣ የመዲና ሰዎች ምን ይሰሩ ነበር? ይህም በደንብ አስምሩ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ ሚዛን ያጭበረብሩ ነበር። አብደላህ ብን አባስ ምን ይላል? ሚዛን ላይ መጥፎ ሰዎች ነበሩ አለ። እነሱን ለማስተካከል ምንድን ነው የወረደው? ላንብብላችሁ። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። الله أكبر። አሁን አብዛኛውን ጊዜ ብዙዎቹን የቁርአን አንቀጾች እናነባቸዋለን። እነዚህን የቁርአን አንቀጾች ትርጉማቸውን አለማወቅ ምን ያደርጋል? የሚፈልገውን ጥቅም እንዳንጠቀም ያደርገናል። አላህ ምን አለ? ወይሉን ወየውላቸው፣ ሊልሙጠፊፊን ለነዚያ ለሰላቢዎች አለ። ምን የሚሰልቡ? ሚዛን የሚሰልቡ። አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን። ከሰዎች ለራሳቸው ሲገዙ ሚዛኑን ያስሞሉታል፣ ያሰፍሩታል። ለሰዎች ሲሰጡ ደግሞ ሚዛኑ ላይ ምን ያደርጋሉ? ያጓድላሉ። የሚያጓድሉት የአላህ ባሪያዎች ከ1 ኪሎ ላይ ግማሽ ኪሎ ነው አይደለም፣ ሸይአን የሲር ትንሽዬ ነገር ናት እኮ የሚያጓድሏት። ሰላቢ የተባሉትም በዛ ነው። አላህ ግን ሲመክራቸው ሙሉ ለሙሉ እንዲተዉት ሲፈልግ ምን አለ? አላ የዙኑ ኡላኢከ አነሁም መብዑሱን። እነዚህ ሰዎች በዚህ ተግባር ላይ ራሳቸውን ያስገኙት ሰዎች አላረጋገጡምን? ምን መሆናቸውን? አነሁም መብዑሱን የቅያማ ቀን እንደሚቀሰቀሱ አላረጋገጡምን? ቅያማ ቀን እቀሰቀሳለሁ ካልክ እኮ አላህ ያዘዘውን ሁሉ ይዘህ ነው አይደል የምትገኘው? አላህ ምን አለ? የውመ የቁሙ ናሱ ሊረቢል ዓለሚን፣ የሰው ልጆች በጠቅላላ ለአላህ በሚቆሙበት ቀን፣ ለአላህ ምን በሚሆኑበት ቀን? በሚቆሙበት ቀን። ያ ቀን በጣም አስፈሪ ቀን ነው። አደም ዓለይሂ ሰላም ምን ሲሉ ጠቀሱት ያን ቀን? አላህ አሉ ከዚህ በፊት ተቆጥቶ ማያውቀውን ከዚህም በኋላ ሊቆጣ የማይችለውን ቁጣ የተቆጣበት ቀን ነው፣ እኔ አልችልም ይላል። አማልድ ሲባል እስቲ አስቡት። አላህ የአዛኙ ጌታ ከዚህ በፊት ተቆጥቶ የማያውቀውን ቁጣ ከዛም ቀን በኋላ ሊቆጣ የማይችለውን ቁጣ መቼ ነው የሚቆጣው? እኛን የቀሰቀሰ ቀን። ስለዚህ ያን ቀን ምን አይነት ቀን ነው? የምንጠየቅበት ቀን። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ወዐን አቢ በርዘተ አልአስለሚይ ላ ተዛሉ ቀደመ ዓብድ የውመል ቂያመቲ ሐታ ዩስአለ ዐን ዑምሪሂ ፊማ አፍናህ ወዐን ዕልሚሂ ፊማ ፈዐለ ፊህ ወዐን ማሊሂ ሚን አይነ እክተሰበህ ወፊማ አንፈቀህ ወዐን ጅስሚሂ ፊማ አብላህ። ሱብሓነላህ። ከአቡ በርዘት ተይዞ አልአስለሚይ፣ ጎሳው አስለሚይ የሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተዛሉ ቀደመ ዓብዲን፣ የአንድ ባሪያ እግር እኮ መንቀሳቀስ አትችልም የቅያማ ቀን። አስቡት፣ አላህ ምን ሲል የጠቀሰው ቀን ነው? አይነል መፈር። አላሁ አክበር። ስሙኝ በደንብ፣ የአላህ ቃል ነው። አይነል መፈር፣ ወዴት ነው መሸሻው? መሸሻ በሌለበት ቀን። አይነል መፈር፣ ወዴት ነው የምትሸሹት? በዛ ቀን እግር አይንቀሳቀስም። ምን ሳይሆን? ሐታ ዩስአል፣ ሳይጠየቅ አንድ ባሪያ፣ አን ዑምሪሂ፣ ስለ ዕድሜው፣ ዛሬ ስለምንጫወትበት እድሜ ፊማ አፍናህ፣ እድሜህን በምንድን ነው ያሳለፍከው? እድሜያችን ከደረሰበት ቀን አንስቶ እስከ ሞትንባት ቀን ድረስ ሂሳብ ይሰራል። አላሁ አክበር። ወአን ዕልሚሂ፣ በእውቀቱ፣ ፊማ ፈዓለ ፊህ፣ ባወቀው ምን ሰርቷል ተብሎ ይጠየቃል የሰው ልጅ። ወአን ማሊሂ፣ በገንዘቡ፣ ሚን አይነ እክተሰበህ፣ ከምን ሰበሰበው፣ ከሐላል ወይንስ ከሐራም? ስለዚህ ምን ሰበስበው ገንዘብ ራሱ ምን ያስደርጋል ወንድሞቼ? ያስጠይቃል። ጉቦ በልተን የሰበሰብነው ገንዘብ፣ አታለን የሰበሰብነው ገንዘብ፣ ይሄ ሁሉ የቅያማ ቀን ያስጠይቃል። ወፊማ አንፈቀህ፣ በምን ላይ ነው ያወጣው? አላህ በሚፈልገው ላይ ወይስ አላህ በሚታመጽበት ቦታ? ወአን ጂስሚሂ፣ ስለ ሰውነታችን እንጠየቃለን። ፊማ አብላህ፣ በምን ጨረሰው? ጫት የሚቅሙ ወንድሞቻችን፣ ሲጋራ የሚያጨሱ ወንድሞቻችን አላህን ሊፈሩ ይገባል። አላህ ሲሰጥ ጥርስ አሟልቶ ሰጥቷል አልሰጠም? ምን አይነት ጥርስ? ይኸው ነጭ። አላህ የሰጣቸው ንጹህ ጥርስ፣ ንጹህ ጨጓራ ጫት ቅመው፣ አላህ የሰጣቸውን ንጹህ ሳምባ ሲጋራ አጭሰው ያበላሹት አካላት ግን አላሁ ስብሓነሁ ወተዓላ ዘንድ ሲቆሙ ሰውነታቸውን ደግሞ ያይና ምን ይላል? ሰውነት ሰጥቼህ ነበር፣ በምን በላኸው ሰውነትህን? ልብስ ያልቅ የለም? ልብስህን በምን ጨረስከው እንደሚባለው ጥርስህን በምን ጨረስከው? እጅህን በምን አበላሸኸው? አላህ ሳይጠይቅ ምን አይደረግም? እግር ማንቀሳቀስ የለም። እሺ፣ በዱንያ ላይ ጠባብ ኑሮ ለማን ነው የተለገሰው? ዛሬ ሰው ምን ይላል? አቦ እኛ እኮ አልቻልንም ኑሮውን፣ እንዴት ብለን እንደሰት? አላሁ ስብሓነሁ ወተዓላ ደስታን በዲን ብቻና ብቻ ነው ያንጠለጠላት። ገንዘብ ቢኖርህ ባይኖርህም ትደሰት ዘንድ አላህን ካልፈራህ፣ የአላህ ባሪያ ካልሆንክ አላህ አበደን አያስደስትህም። እዩዋቸው፣ ዘፋኞቹ በብዛት ሱስ ውስጥ ናቸው አይደሉም? ህዝብ ሲያስጨፍሩ ሲያሳብዱ ምናምን ደስተኛ ሰው ይመስላሉ አይደል? ከዛ ምን ይባላል? እገሌ እኮ በሐሺሽ የተጠቃች ናት፣ እገሌ እኮ የእንትን ሱስ አለበት፣ በመጨረሻም ራሱን አንቆ ገደለ ይባላል። የሰይጣን ሰራዊት ሆኖ እንዴት መጨረሻ ላይ ራሱን አንቆ አይገል? ቁርአን የሚቀሩ ሰዎችን ደግሞ ያዋቸው፣ አንድ ያክትም ያለው በቃኝ ነው የሚሉት። ያላህ ቃል ምንድን ነው የሚያደርገው? ንገሩኝ እናንተው። አሁን ደግሞ ስራ ደረሰብኝ፣ አይ መቼም ለዱንያ መስራት አለብኝ። እሺ ቶሎ ይሰራና ባገኛት አጋጣሚ ያገኘውን ደግሞ ያላህ ቃል የነቢዩ ቃል ሰለላሁ ዐለይሂ ወሰለም ይማራል፣ ያነበዋል፣ ያሐፍዘዋል። ዛሬም ይቀረዋል፣ ነገም ይቀረዋል፣ እስኪሞት ድረስ ይቀረዋል። አላህም ምን አለ? በሐፈዛችሁት ልክ ቅሩ ይባላል። የቅያማ ቀን ውጡት ይባላል። ምንን? ጀነት ላይ ያለው 100 ደረጃ። በዱንያ ላይ የመጨረሻ የሐፈዘው ድረስ አላህ ምን ያደርገዋል? ከፍ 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 እያደረገ ጀነት ውስጥ 100 ደረጃ አለ፣ ያንን ቦታ ያስቀምጠዋል። ሐታ በዱንያ አላህ ደስታን ያሰራት ከምን ጋር ነው? ከምን ጋር ነው? ከዲን ጋር። ለዛ ነው ምን ያለው? አላ ቢዚክሪላሂ ተጥማኢኑ ቁሉብ። ልብ ተፈጥሮዋ ትገለባበጣለች፣ ትታሐረካለች፣ ግራ ትጋባለች፣ ትደነጋግጣለች። እሷም ያረጋጋት ምንድን ነው? አላ ቢዚክሪላህ አዋጅ፣ አላህን በማውሳት ብቻና ብቻ ነው ልብ የምትረጋጋው አለ። ዛሬ ወጣቶችን ይዋቸው፣ ሐሺሽ ላይ የተለከፉ፣ አቦ ትንሽ high እንሁንበት፣ ፈታ ድርግም ብልጭ እንበልበት ብለው ሐሺሽ አንዴ ቷ ያደርጋሉ። በሰው ፊት ልብሳቸውን ያወልቃሉ። በሰው ፊት ልብሳቸውን ያወልቃሉ። ልብስ ማውለቅ አላህን የመታዘዝ ነው ወይስ አላህን የማመፅ ነው? መልሱልኝ። አላህን የማመፅ። አባታችን አደም ዓለይሂ ሰላም ጀነት ውስጥ ሁሉን ፍራፍሬ ብላ እችን ስትቀር ተባለ። ልክ ያችን ፍራፍሬ ሲበላት ምን ሆነ? ሀፍረተ ገላው ተገለጠበት። መራቆት ከምን የመጣ ነው? ከወንጀል የመጣ ነው። አንድ ወጣት ምን ይለኛል፣ ወይም አንድ ግለሰብ ምን አለኝ ማቀው፣ እኔ ሐሺሽ አልጠቀምም ነበር አለ። ሐሺሽ የሚያጨሱ ጓደኞች ግን ነበሩኝ አለ። የመጥፎን ጓደኛ አደጋ ይኸው። የሆነ ቀን ምን አሉኝ አለ፣ አንተ አታጭስ አሉኝ አለ። እኛን የሚያደርገንን ግን ናና እይ አሉኝ አለ። ከመጥፎ ሰው ጋር እኮ አይኮንም አይደል? ሄድኩ አለ።
እነሱ ላጨሱት እኔ አላህ እንደፈጠረኝ ከላይ ጀምሮ ሁሉ ልብሴን አወላለቅኩ አለ። እነማን ላጨሱት? እነሱ ላጨሱት። ጭሱ ምን ስለሚያደርግ? የሰው አቅል ስለሚቀይር፣ ይህን ጤነኛውን ሰው ልብሱን አስወለቀ። ከዚህ በፊት የለቀኩት ቪዲዮ አለ ኢንተርኔት ላይ። ደቡብ አፍሪካ አገር የሚወስዱት ሐሺሽ አለ፣ ፋላካ የሚባል። እሱ ደግሞ ስራው ምንድን ነው? በጣም አቅል ይነካል። ይሄ አየሩ ውሃ ይመስላቸዋል። ሰውየው ቪዲዮውን የለቀኩት ምን አድርጌ ነው? ከአራተኛ ፎቅ ላይ ሐሺሽ ወስዶ ልክ ዋና ውስጥ እንደሚገባ እንዲህ ብሎ እታች ድረስ ተከሰከሰ። ሰውነቱ ፍጥፍጥ አለ። ይሄን ማነሳላችሁ ልጆቼ ለምንድን ነው? እናንተ ከእንዲህ አይነት ነገር ከጫት፣ ጫት ምንን ይጠራል? ሲጋራን ይጠራል። ጫት መጠጥን ይጠራል። ጫት ሺሻን ይጠራል። ከዛ እነዚህ ሁሉ ተደራርበው ደግሞ ወደ ምን ይጠራሉ? ወደ ሐሺሽ ይጠራሉ። ከዛ በኋላስ ወደ ዝሙት ይጠራሉ። አንድ ወንጀል ሌላ ወንጀል ይዞ ቢመጣ እንጂ የእነዚህ ሁሉ ሰዎች መጨረሻ ይዩት። አቦ ዛሬ ሙዴ ተከንቷል ይላሉ ገና በጧቱ 5 ሰዓት። ምን ሆነ ስትለው የጀበና የለም ይላል። ፊቱን ስታዩ ተቦክሟል። ያ ጤነኛ የነበረው ልጅ እዚህ ጋር የሆነ stripe አለው። ምን ሆነ ነው ስትለው በቀደም ከጨብሲ ቤት ስወጣ በጠርሙስ ፊቴን ሸርክተውኝ። መስጂድ ነው የተሸረከትከው? የት ነው የተሸረከትከው? ማይረባ ቦታ ሄደህ አይደል? የሆነ ወጣት የሆነ መስጂድ ዳዕዋ አድርጌ ስወጣ ስለ ቁማር ነበር ያስተማርኩት። ተከትሎኝ ወጣና እባካችሁ ዱዓ አድርጉልኝ አለ። የተቸገርኩት አለ ቤተሰቦቼ እኔን አይጠረጥሩኝም አሁን ያለሁበትን አለ። ለምን? መስጂድ ስለምመጣ አለ። ግቢ ውስጥ ያለ ልብስ አልቀረ ምን አጥባለሁ አለ። አጥባለሁ ሲል በአራዳ ቋንቋ ነግሮኝ እንጂ ልብስ ሊያጥብ እኮ አይደለም። የተሰጣ ልብስ ሁሉ አጥቤ ይዤ እሄዳለሁ አለ። እሸጠውና አለ ምን አደርጋለሁ አለ፣ እሸጥና betting የሚባል ነገር መጥቷል አለ። ሄጄ ቁማር እጫወታለሁ አለ። ከዚህ ሱስም መውጣት አቃተኝ አለ። የሆነ ቀን ላይ ቤተሰብ የገዛልኝን ጃኬት አውልቄ አስይዤ ቁማር ተጫወትኩ አለ። ደስታም ፍለጋ ሄዱ። አላህ ያሳያችሁ። ማንኛውም ነገር አላህ ታምጾ ደስታ የለም። ደስታ ብቸኛው መገኛ ዘዴው ምንድን ነው? አላህ መታዘዝ ነው። አላህ ምን አለ? ومن أعرض عن ذكري ከኔ ቁርአን ችላ ያለ የዘነጋ የሆነን ሰው فإن له ለሱ እኮ አለለት معيشة ضنكا ጠባብ የሆነ ኑሮ አለለት። በቃ መጨነቅ ነው፣ ደስታ የለውም። ونحشره እንቀሰቅሰዋለን፣ يوم القيامة የቅያማ ቀን أعمى እውር አድርገን እንቀሰቅሰዋለን አለ። እውሩ ምን ይላል ነው በተራው ደግሞ የቅያማ ቀን አላህ አይን ሰጥቶት ነበር እኮ። የቅያማ ቀን ግን ምን አድርጎ አላህ ይቀሰቅሰዋል? እዚህ ምድር ላይ ጠባብ ኑሮ አረገበት። ከዛስ የቅያማ ቀን ደግሞ አይኑን እውር አድርጎ ቀሰቀሰው። قال እውሩ ይላል رب ጌታዬ ሆይ لم حشرتني أعمى ለምንድን ነው እውር አድርገህ የቀሰቀስከኝ? وقد كنت بصيرا እዚህ ምድር ላይ ያለሁ እኮ አይኔ ያይ ነበረ፣ እንዴት እውር አድርገህ ቀሰቀስከኝ? ይለዋል። የአላህ መልስ ምን ይሆናል? قال كذلك ልክ እንደዚሁም እኮ أتتك آياتنا የእኛ ተአምር የእኛ አንቀጾች ቁርአን ሐዲት መጥቶልህ ነበር። فنسيتها አንተ ደግሞ ምን አደረግካት? ተውካት። وكذلك اليوم تنسى ዛሬ ደግሞ አንተ ትረሳለህ ይላል። አላህ ይጠብቀን፣ አላህ ይጠብቀን። አላህ ምን አለ? ولا تكونوا كالذين نسوا الله فأنساهم እንደነዚያ እንዳትሆኑ አላህን እንደረሱት። አላህ የሚረሳ ጌታ ነው አይደለም። አላህን ስንረሳ ነው ኑሮ ሁሉ እንዲጥብብብብ የሚልብን። እሺ የቅያማ ቀን ምን ይከሰታል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይ አንድ ስንዝር ትቀርባለች፣ አላህ ጥላ አለው አሉ። ሰባት ሰዎችን ያስጠልላቸዋል። ከነሱ ውስጥ አራቱን ብቻ አነሳለሁ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم سبعة ሰባት ሰዎችን እኮ يظلهم الله في ظله يوم لا ظل إلا ظله ጥላ በሌለበት ቀን ከአላህ ጥላ ውጭ እነዚህም ሰዎች እኮ ሰባቱን አላህ ያስጠልላቸዋል። ከነሱ ውስጥ وشاب ወጣት نشأ እድሜውን ሙሉ ብድግ ያለ في عبادة الله ከወጣትነቱ አንስቶ አላህን ሲገዛ ሳይዘናጋ በዚህ እድሜው ያደገን ሰው። ورجل ሁለተኛው قلبه ልቡ معلق የተንጠለጠለች ናት፣ في المساجد መስጂዶች ላይ ስራ እየሰራ ሰዓት አልደረሰም ወይ ይላል፣ አዛን አላለም ወይ ይላል። አላህ ያሳያችሁ። እነዚህ ሁለት ሰዎች እዚህ ምድር ላይ የአላህን ትዕዛዝ ሲጠብቁ ኖሮ አላሁ ስብሓነሁ ወተዓላ የጭንቁ ቀን ምን አደረጋቸው? በጥላው ስር አደረጋቸው፣ ውለታቸውም ስለሚገባ። ሶስተኛ ورجل አንድ ግለሰብ دعته ጠራችው፣ امرأة አንድ ሴት ልጅ ذات منصب የደረጃ ባለቤት የሆነች፣ የአበጋዝ ልጅ፣ የሐጅ እንትና ልጅ፣ የምናምን የታዋቂ ሰው ልጅ። ሰው እኮ የሚከበሩ ሰዎች አሉ የሉም? በማህበረሰባችን አሉ። የጋሽ እንትና ልጅ እኮ አሰላሙ አለይኩም አለችኝ የሚሉ ሰዎች አሉ የሉም? እንዲህ አይነቷ ሴት ደረጃዋ ከፍ አለች ምትባል አንድ። ሁለተኛስ ወጀማሊን በጣም ቁንጅና ያላት ሴት ጠራችው። የጠራችው ለምንድን ነው? ለሐላል ወይስ ለሐራም? ለሐላልማ አልተከለከለም። ኸዲጃ እንኳን ነቢዩ ሰለላሁ ዐለይሂ ወሰለም በሐላል ጠርታለች አልጠራችም? ጠርታለች። በሐራም ጠራችው። ፈቃል እሱ አለ ኢኒ አኻፉላህ፣ ሌላ መልስ የለኝም፣ ሰው ነኝ፣ ስሜት አለኝ፣ የጥሩ ዘር ነሽ፣ ቆንጆ ነሽ፣ ግን እኔ እኮ እሱን እፈራዋለሁ። ኢኒ አኻፉላህ ያለን ሰው አላህ ከዛ ቀን ጭንቀት ይጠብቀዋል። ነቢዩላህ ዩሱፍ ዓለይሂ ሰላም አሳዳሪያቸው የሆነችዋ ሴት ምን አደረገች? ወገለቀቲል ባብ ነው ወይስ አብዋብ? አብዋብ። ባብና አብዋብ ልዩነት አለው። ባብ ማለት አንዱን በር ዘጋችው ነበር። ወገለቀቲል ባብ ሳይሆን ወገለቀቲል አብዋብ፣ አሉ የሚባሉ በሮችን ዘጋጋች እሳቸው እንዳይወጡ። ወቃለት አለቻቸው፣ ሀይተለክ ና በቶሎ ና ብልግና ፈጽም ብላ። የእሳቸው መልስ ምን ሆነ? የእሳቸው መልስ ምን ሆነ? ቃል ማአዘላህ፣ እኔ እኮ በአላህ እጠበቃለሁ አሉ። ከምን? እሷ ካሰበችው የሰይጣን ተንኮል። ቃለ ማአዘላህ፣ በአላህ እጠበቃለሁ። አላህ ነው የሚጠብቀው። ከዚህ በኋላ ሁለተኛውን ስራ ሰሩ። ወስተበቀል ባብ፣ ወደ አንደኛው በር ደግሞ ሩጫ ያዙ። እዛ ቦታ አይቆምማ። በሮጡበት ሰዓት ከጀርባ ደግሞ እሷ ምናቸውን ያዘች? ጀለብያቸውን። ወቀደት ቀሚሱሁ፣ ልብሳቸውን ቀደደች። ልክ በሩ ሲከፈት ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው መውጫ ያደርግለታል አይደል? በሩ ተከፈተ። በሩ መክፈት እኮ ማንም ወንድ ይከፍታል አይደል? ከበሩ በኋላ ጉድ መጣ። ውስጥ የተፈተኑትን የሚያክል ሌላ ፈተና መጣ። አይኗን በጨው አጥባ ሚስትህን በብልግና የፈለጋት ሰው ወይ ኃይለኛ ቅጣት ወይ እስር ቤት መወርወር እንጂ ሌላ ምን አማራጭ አለው አለች። ለእሳቸው ማን አላቸው? ባዶ ክፍል ውስጥ የፈሩት ጌታ አላቸው። ያን ህፃን ልጅ፣ አፍ ያልፈታውን ህፃን ልጅ ተናገር አለው አላህ። የማን ቤተሰብ የሆነ? ለዩሱፍ አዳላ እንዳይባል የራሷ ቤተሰብ የሆነውን ሰው መስካሪ ያደረገው። ወሸሂደ ሻሂዱን ሚን አህሊሃ፣ ከራሷ ቤተሰብ የሆነ ምስክር ተደረገባት። ትልልቆች ቢሆኑ አዳልተው ነው፣ ጉቦ በልተው ነው፣ በዩሱፍ በኩል ሆነው ነው እንዳይባል አላህ እስከ ዘላለሙ አላህ የሚፈሩ ሰዎች ምን እንደሚያጋጥማቸው في الدنيا والآخرة በዩሱፍ ሊያሳይ ሲፈልግ ምን አደረገ? ያ ህፃን ልጅ ተናገረ። إن كانت قميصه قد من قبل فصدقت وهو من الكاذبين። የዩሱፍ ቀሚሱ የተቀደደው ከፊት ለፊት በኩል ከሆነ እሷ ናት ልክ፣ ሊደፍራት የነበረው እሱ ነው፣ እሱ ደግሞ ዋሽቷል አለ። إن كانت قميصه قد من دبر فكذبت وهو من الصادقين። ከጀርባ ከሆነ ግን የቀደደችው ነው እንግዲህ፣ ከጀርባ ከሆነ የተቀደደበት እሷ ዋሽታለች፣ እሱ እውነተኛ ነው። እስከ ዛሬ ድረስ ሚሊዮን ዓመት በለው እንግዲህ የዩሱፍ እውነተኝነት እኛ ዘንድ ደረሰ። ስለዚህ ሴት ልጅ አይደለም በዚህ ደረጃ ቆንጆ ሆና ማንም ሆነች ማን ወጣት ሊል የሚገባው ምንድን ነው? إني አኻፉላህ፣ አላህን እፈራዋለሁ፣ እሱ ዘንድ መቆምን እፈራለሁ። አላህን የፈራን ሰው አላህ ምን ያደርግለታል? በመልካም ይተካለታል። ሐታ ዩሱፍ ምን እስኪመኙ ድረስ፣ ሱብሓነላህ፣ ከዛች ሴት አልፎ ሌሎች ሴቶች ሁሉ በሳቸው ተፈተኑና እሳቸውን ፈተና ውስጥ ሊከቱ ሞከሩ። ከዛ የእሳቸው ጥያቄ ምን ሆነ? አላህን፣ አላህ እስር ቤት አስገባኝ ተብሎ ይለመናል እንዴ? አላህ እስር ቤት አስገባኝ ተብሎ ይለመናል? የሚለመንበት ጊዜ አለ። ዩሱፍ እንደለመኑት الدنيا سجن المؤمن፣ ዱንያ ለአማኝ እስር ቤት ናት ተብሏል። እዚህ ሆኜ ሴቶቹ አላስቀምጥ ካሉኝ አሉ፣ رب السجن أحب إلي مما يدعونني إليه። ከዚች ሴትዮ አልፎ እነዚህ ሁሉ ሴቶች በዝሙት እየፈለጉኝ እየጠሩኝ ነውና ለእኔ እስር ቤት ይሻለኛል፣ ከእነዚህ ሴቶች ልገላገል አሉ። አላህ የሚፈራ ሰው እንደዚህ ነው የሚያስበው። ዱንያ ከባድ ናት። ከሐራም ሐላል ይሻለኛል፣ ቢያጨናንቅም እንዲህ ቢያደርግም ተብሎ ምን ይደረጋል? ሐላል ይመረጣል ማለት ነው። ባረከላሁ ፊኩም። አራተኛስ ከሰባቱ ሰዎች ውስጥ ወረጁሉን፣ አንድ ግለሰብ፣ ዘከረ አላህ፣ አላህን አስታወሰ፣ ኻሊየን፣ ከሰው ገለል ብሎ ብቻውን፣ ፈፋደት ዐይናህ፣ አይኖቹ እምባ አነቡ። ይሄ አዕዘሙ መቃመ ልዑቡድያ። አላሁ አክበር። አላህ ያስረዳን። አላህ እዚህ ደረጃ ያድርሰን። አላህን ባወቅነው ቁጥር አንድ እሱም በመናፈቅ ይለቀሳል። አላህ ሆይ፣ እንደው አንተን ስገናኝ ምን ይመስላል ያ ቀን፣ አንተንም ማየህ ቀን። አይደለም እሱ ነቢዩን እንኳን ናፍቀን እናለቅስ የለ ወይ? የሰዎች አይን ፊልም፣ ኳስ የሚያስለቅሰው ከሆነ ለአላህ ለማልቀስ ይከብደዋል። በማይረባ ነገር የተያዘች ልብ ለጠቃሚ ነገር ማንባት ስለሚያቅታት። እኛ አሁን ስለነ ዑመር ስለነ አቡበክር ሲወራ እንሰማለን አይደል? ምን አይነት ሰዎች ቢሆኑ ነው ተውራትና ኢንጂል ላይ ሁሉ እስኪጠቀሱ የሆኑት? አላህ ያሳያችሁ። አይሻ ምን ትላለች? ነቢዩ ሊሞቱ ጊዜ ሰለላሁ ዐለይሂ ወሰለም ታመው እሷ ቤት በተኙበት አቡበክርን ንገሩት ሰላት ያሰግድ አሉ እሳቸው። እሷ ምን አለች? እርሶ ቦታ ላይ እኮ ከቆመ ለቅሶ አይቻልም። አባቷ አይደለም ታውቀዋለች፣ አባቷን ጠንቅቃ። ለቅሶ አይቻልም፣ ሰዎችን አያሰግዳቸውም፣ እያለቀሰ አያሰማቸውም። የእሳቸው መልስ ምን ሆነ? ሙሩ አባ በክሪን ፈሊዩሰሊ ቢናስ፣ እስቲ ይዘዙት ያሰግድ አቡበክርን አሉ። ያለችው አልቀረም። ልክ ኢማም ሆኖ ቦታው ላይ ሲቆም ለቅሶ በለቅሶ ሆነ። አሁን ጥያቄው ምንድን ነው? እኛ ሰዎች አይደለንም ወይ? ልባችን ምን ያህል ቢደርቅ ነው አላህን አስታውሰን ማልቀስ ያቃተን? ምክንያቱም የሚያስለቅሱን ጉዳዮች ስላሉ ማለት ነው። ምን የሆኑ እነ ኳስ፣ እነ ፊልም፣ እነ ፖለቲካ የሚያስለቅሱን ሰዎች አሉ የለም? ለተራ ነገር ያለቀሰች አይን እንዴት ለአላህ ማልቀስ አቃታት? ይሄ የሚያሳየው ምንድን ነው? አላህ ድንጋይን እንኳን ምን ሲል ጠራው? ከድንጋይ ውስጥ እኮ አላህን በመፍራቱ የተነሳ አለ። አላህ ያሳያችሁ፣ ከሰው እኮ አላለም። ከድንጋይ ውስጥ መሃሉን ስትመታው አለ ውስጡ ውሃ ያወጣል አለ። ምን አይነቱ ድንጋይ? አላህን ፈሪው። እኛስ አላህን ካልፈራን በስጁዱም አናለቅስም። እስቲ ያስቡት የአላህ ባሪያዎች፣ ቀብር በምንገባ ጊዜ ማን አለ ደግሞ ከስራችን ውጭ፣ ከዛ ጌታ ውጭ ማን አለ? ይሄ ቀን ያላስለቀሰ ምን ያስለቅሳል? አላህ ሆይ፣ ታፋዬ እርስ በእርስ ሲመታታ እንደው ጽናቱን ትሰጠኝ ይሆን? እንዲህ ብለን አልቅሰን እናውቃለን ወይ? አላህ ሆይ፣ ሲራጥን እንዴት ይሆን የሚሻገረው? የኔን ጉዳይ እንዴት አደረግከው? የኔ መጨረሻ ምን ሆኗል ብለን አልቅሰን እናውቃለን ወይ? ይሄው ለአላህ ሲሉ ማልቀስ፣ አላህን ፈርቶ ማልቀስ ከምን ውስጥ ነው? ጥላ በሌለበት ቀን አላህ ጥላ ውስጥ ከሚያስገቡት ጉዳዮች ውስጥ ነው። ዛሬ እኛ ተቸገርን። ሐቂቀተን ጥግህን እኮ ከያዝክ ወላሂ የሚያስለቅስህ ነገር አይጠፋም። ብቻችንን መጣን እዚህ ምድር ላይ፣ ብቻችንን እንሄዳለን።
ቤተሰብ የተወለድን ጊዜ ደስ ብሎ ስቆ ተቀበለን። ልጅ ተወለደልኝ፣ ወንድ ልጅ ነው። ሰባተኛው ቀን ነው። አቂቃ ሁለት በግ ይታረድ። ኧረ ሴት አገኘው እኮ፣ ማን ይከለክላል? ከአንድ በላይ ማረድ ይቻላል። ዘመዶቼን ሁሉ ነው የምጠራው። ይታረድ። ተሳቀልህ ዱንያ ላይ። አንተ ግን ብቻህን ስትሄድ ዓይንህ ሌላ ቦታ ያያል። መለኩል መውት መጥቶ يا أيتها النفس الطيبة اخرجي إلى مغفرة من الله ይልልሃል። አንቺ ያማርሽ የተዋብሽ ነፍስ ሆይ ውጪ ወደ ጌታሽ ምህረት ከሚልላቸው ነህ ወይስ يا أيتها النفس الخبيثة አንቺ ቆሻሻ ነፍስ ሆይ ውጪ ወደ ጌታሽ ቁጣ ከሚባሉት ውስጥ ነህ ወይ? ስንቶች ነበሩ እኮ መጥተው መጥተው መጨረሻቸው የተበላሸ። አላህ ሆይ ማለት ብቻ እኮ እምባ ያመጣል። የኔ ጉዳይ ምን አደረክልኝ የኔ ጌታ ሆይ፣ መጨረሻዬ ምን ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም እኮ ለራሳቸው ጉዳይ አልነበረም ያለቀሱት። የሆነች ቦታ ላይ ሲያለቅሱ ምን አሉ? ያ ረቢ ኡመቲ ኡመቲ አሉና አለቀሱ። ልብ በሉ፣ ለራሳቸው አይደለም ያለቀሱት። የህዝቦቼን ጉዳይ የህዝቦቼን ጉዳይ አሉና አለቀሱ። አላህ ጅብሪልን ጠራው። ምን አለው? يا جبريل اذهب إلى محمد አለው ሰለላሁ ዐለይሂ ወሰለም፣ ሂድ ወደ ሙሐመድ፣ አናስከፋህም በህዝቦችህ ጉዳይ ብለህ አበስረው ማልቀሱን እንዲያቆም አለው። አላህ ያሳያችሁ። የሚያስለቅስ ቀን አለ ማለት ነው። የሚያስለቅስ ቀን አለ ማለት ነው። يا أيها الناس اتقوا ربكم፣ እናንተ የሰው ልጆች ሆይ ጌታችሁን ፍሩት። إن زلزلة الساعة شيء عظيم፣ የቅያማ ቀን እንቅጥቃጤዋ እኮ በጣም ከባድ ነው አለ። ምን አይነት ቀን ነው? አጥቢ የሆነች እናት ልጇ የምትዘነጋበት ቀን፣ ያረገዘች እናት በድንጋጤዋ የተነሳ ያረገዘችውን ሕፃን የምታጨናግፍበት ቀን ነው አለ። ማን? የቅያማ ቀን። አሰብከው ከልጅህ ስትሸሽ፣ አሰብከው ልጅህ ሲሸሽህ፣ ከዚህ የበለጠ ውርደት አለ? ይሄ ቀን ያላስለቀሰ ምን ያስለቅሳል? የአላህ ባሪያዎች፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዓድ ብን ሙዓዝ የሚባል ታላቅ ሶሃባ ነበር፣ የመዲና ሰው። እሱ ሲሞት 70,000 መላኢካዎች ከሰማይ ቤት እሱን ለመቅበር ወረዱ። ስንት? ትልቅ ነው አይደለም? ብዙ ቁጥር እኮ ነው። 70,000 መላኢካ፣ አርሽ ተንቀጠቀጠለት። ግን ልክ ቀብር ሲገባ ሱብሃነላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ሱብሃነላህ ያሉት ተባሉ። ቢቀር ቢቀር ለሰዓድ ይቀርለት ነበር አሉ። የአላህ ባሪያ እኮ መሬት ጭምቅ አደረገችው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ሐዲስ ምን አሉ? የሕፃን ልጅ ሬሳ አዩ። ልክ ቀብር ሲገባ ቢቀር ቢቀር እኮ ለዚህ ሕፃን ልጅ ይቀርለት ነበር አሉ። ስለዚህ ምን ጥያቄ አለ ማለት ነው? እኛም ስንገባ እንጨመቃለን ማለት ነው። አሁን ጥያቄው ይሄ ጨመቃ የሚቀጥልባቸው ሰዎች አሉ። ከሚቀጥልባቸው ነን ወይስ ነጃ ከሚወጡት ነን? አሁን እኮ ጥያቄው መሰላችሁ ብዙ ነገሮች አሉ፣ እኛ ዘንግተናቸዋል። ሲጀምር አናቃቸውም አብዛኛዎቻችን። አሁን ይሄ ያለበት ያስተኛዋል ጎኑ። ለዛ እኮ ነው አላህ ምን ያለው እውነተኛ ባሪያዎቹን ሲጠቅሳቸው تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا፣ ጎኖቻቸው ከአልጋዎቻቸው ላይ ይርቃሉ አለ። ለምን ይርቃሉ? يدعون ربهم ጌታቸውን ሊለምኑ፣ خوفا ፈርተውት ሊፈራ የሚገባ ጌታ ስለሆነ፣ وطمعا ከጅለውት፣ አላህ ሆይ በደካማነት የሰራኋትን ከአንተ ውጭ ማን ይቀበለኛል? እባክህ ተቀበለኝ፣ ጉድለቷን ደግሞ አንተው ጠግንልኝ እያሉ ይሟሟታሉ። ወርድ የተባለ ታላቅ ዓሊም የሆነ የቁርአን አንቀጽ ላይ ሲደርስ ያለቅሳል። ለምን እንደሚያስለቅሰው ደግሞ ራሱ ተናገረ። ምን ላይ ሲደርስ ነው የሚያለቅሰው? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم የሚለው ጋር ሲደርስ ያለቅሳል። እሺ ለምንድን ነው እሱን ያስለቀሰው? ለምንድን ነው እኛን ያላስለቀሰን? ወንድሞቼ ራሱ ምን ይላል? ኢብራሂም ሆይ አለ። ማንን? ኢብራሂም ዓለይሂ ሰላም። የአላህን ቤት በራሱ ትዕዛዝ እየሰራህለት እንደገና አላህ አይቀበለኝም ብለህ ፈርተህ አላህ ሆይ ተቀበለኝ ትላለህን ብሎ እሱ አለቀሰ። አስቡት፣ ኢብራሂም አላህ አዞት ነው አይደለም ካዕባን የሰራው? ባላህ ትዕዛዝ ከመሆኑ ጋር ልጁ ከስር ድንጋይ እያቀበለው እሱ ምሰሶዎቹን እያቆመ ረበና ተቀበል ሚና ምን ማለት ነው? ጌታችን ሆይ ከኛ ተቀበል፣ ኢነከ አንተ ተዋቡ ረሒም፣ አንተ እኮ ንስሐ ለጋሽና አዛኝ የሆንክ ጌታ ነህ። እኛስ መች ዱዓው እንለዋለን? ትርጉሙንስ መች እናውቀዋለን? እውነተኛ የአላህ ባሪያ ግን ምን ያደርጋል? ጌታዬ ሆይ ተቀብለኸኛል ወይ? ከስሬ ይሆን ወይ? ወይስ አትርፌ ይሆን ወይ? በዚህ ደረጃ እያንዳንዱ ባሪያ ጌታውን ተሳስቦ አልቅሶ እዚህ ምድር ላይ ስራውን ምን ሊያስደርግ ይገባል? አላህ እንዲቀበለው፣ ወንጀሉን አላህ እንዲምርለት ሊዋደቅ ይገባዋል። ባለንበት ዘመን ከሚጎዱ ነገሮች ውስጥ የጓደኛ መረጣ። የሰው ልጅ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በጓደኛው ሃይማኖት ላይ ነው አሉ። አላህ ደግሞ ምን አለ? አልአኺላኡ ጓደኛማቾች፣ የውመኢዲን የቅያማ ቀን፣ ባዕዱሁም ሊባዕድ ከፊሉ ለከፊሉ፣ ዓዱውን ጠላት ይሆናሉ፣ ኢለል ሙተቂን እዚህ ምድር ላይ አላህን በመፍራት ላይ ብቻና ብቻ ጓደኛማቾች የነበሩት ሲቀሩ። ዛሬ እዩ የብዙ ወጣቶችን ጓደኝነት። እናት እንደዚህ ትሁን እሺ፣ አረ ኢናው የዚህ ሰፈር አራዳ እኮ ነው፣ ካቦ ነው። ይሄ ሰውዬ በ100 ሜትር ሊራቅ የሚገባው ነው አይደለም? መልሱልኝ። እናትን የተሳደበ ሰው አላህ ዘንድ የተረገመ ነው አይደለም? የተረገመ ነው። እንዲህ አይነቶቹን ሰዎች በያ ፒስነሻ ጀለስካ ምናምን ይሏቸዋል። ከማን ጋር? ከእንዲህ አይነት ሰዎች ጋር ለመቅረብ። አላህ ምን አለ? የቅያማ ቀን አለ ወዳጅ ለወዳጅ ጠላት የሚሆንበት ቀን ይመጣል አለ። ዛሬ በያ ጀለስካ ምናምን friend ኦች bro ምናምን የምትላቸው የቅያማ ቀን ምን ይሆናሉ? ምን ይሆናሉ? ጠላት። ማን ሲቀር? ኢለል ሙተቂን አላህን በመፍራት ላይ የያዝከው ጓደኛ ሲቀር፣ አላህን በመፍራት ላይ የተገናኘኸው ጓደኛ እስካለ አላህ ራሱ ምን አለ? أين المتحابون في جلالي፣ ለእኔ ልቅና ሲሉ የተዋደዱት ሰዎች የታሉ ይላል። اليوم አለ ዛሬ أظلهم አስጠልላቸዋለሁ፣ يوم لا ظل إلا ظلي ከኔ ጥላ ውጭ ጥላ በሌለበት ቀን ዛሬ አስጠልላቸዋለሁ ይላል። ስለዚህ ጓደኞቻችንን እንምረጥ፣ ጓደኞቻችንን እንምረጥ። ዛሬ እኮ ማለት ነው እና ትላንት አስቃምኩ አይደል እንዴ? እና ሁልጊዜ እኔ ላይ ልትሳፈር ነው? እና እሺ ምን ላድርግ እኔ እኮ የቦርኮ ልጅ ነኝ ምናምን ሲለው ከቤት በቃ ማዘርን አስደንግጣታ ይለዋል። ምን ማለት ነው ሲለው በቃ father ሰጥቶ ሄደውን ይዘና ይለዋል። እንዲህ አይነት ጓደኞች አሉ የሉ? አሉ የሉ? አሉ። ማንን የሚያበላሹ? ቤት ውስጥ ያሉትን የሚያበላሹ። ስለዚህ ሰው እንዳይበላሽ ከፈለገ ወላጆችም ለልጆቻቸው ማን ነው ጓደኛቸው የሚለው ሊመርጡ ይገባል። ልጆችም ማን ነው ጓደኛዬ፣ ብሞት ዱዓ የሚያደርግልኝ ነው፣ በኸይር የሚመራኝ ነው፣ ከሸር የሚከለክለኝ ነው። እውነተኛ የአላህ ባሪያ ማለት ገና እሱን ስታየው ማንን የምታስታውስበት መሆን አለበት? ማንን የምታስታውስበት መሆን አለበት? አላህን የምታስታውስበት መሆን አለበት። አላህን የምታስታውስበት መሆን አለበት። ጥሩ፣ ወደ የትኛው ጓደኛ ልምጣላችሁ? በአካል ማናገኛቸው ጓደኞቻችን ግን ህይወታችንን በ remote control የተቆጣጠሩት ሰዎች ደግሞ አሉ። ይሄንን ፍሩ። ዛሬ የተቸገርነው በቤተሰብ ፊት ቤተሰብ ምን ይላል? ይሄን ልጄን ያገኘችማ ሰባት ዘሯ የመረቃት ናት ይላል። ለምን? አባትና እናት ልጃቸውን ቤት ውስጥ የሚያዩበት ሁኔታና የልጁ ተጨባጭ የተለያየ ስለሆነ፣ ሚዲያ ላይ ግን እሱ ምን ብሎ ይገባል? አቡ ቱራብ።
ኢብን አደም ብሎ ይላል። ሁላችንም ኢብን አደም ነን አይደለንም? ሁላችንም የአደም ልጆች ነን አይደል? ቤተሰብ የሚያውቅበትን ስም ቀይሮ ይገባል። ከዛስ እሱ ከነማን ጋር ጓደኛ ነው? አላህን ከሚያምፁ ሰዎች ጋር ጓደኛ ነው። ልቡን ተቆጣጥረውለታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሁሉም ሰው ከሚወደው ሰው ጋር ይቀሰቀሳል አሉ። ሁሉም ሰው ከሚወደው ሰው ጋር ይቀሰቀሳል። ይሄ ወጣት እነማንን ነው የሚወደው? እቺ ወጣት እነማንን ነው የምትወደው? ዘፋኞቹን፣ አመፀኞቹን። ከዛስ የቂያማ ቀን ከነማን ጋር ይቀሰቀሳል? ከእንዲህ አይነት ሰዎች ጋር። ስለዚህ follow፣ subscribe የምናደርጋቸውን ሰዎች እንምረጥ። መጥፎ ሰው ጎራ አይኬድም። ልብህን አካውንትህን እንዴት አንበርክከህ ትሰጣል? የቂያማ ቀን ከነሱ ጋር ነው ወይ መቀስቀስ የምትፈልገው? የሰው ልጅ ጥሩ ሰዎችን ቢይዝ እንደሚጠቀም ማወቅ የፈለገ ሰው ሱረቱል ካህፍ ተብሎ ምዕራፉ ራሱ የተሰየመባቸው በነማን ነው? በነዛ ወጣቶች። ምን ያደረጉ? ሽርክ ሲሰራ ከነበረበት ማህበረሰብ በአላህ ላይ ማንንም አንደርብም ብለው መሪያቸው ፊት ፊት ለፊት ተውሂድን ተናገሩ። አደጋ እንዳይደርስባቸው ወደ ዋሻ ውሻቸውን ይዘው ሄዱ። አላሁ ስብሓነሁ ወተዓላ ለ309 ዓመት ጎናቸውን እያገላበጠ ፀሐይ እንዳይጎዳቸው አድርጎ፣ ውሻቸው ደግሞ ዋሻው መግቢያ ላይ እግሩን ወይም ይሄ እጁን፣ የፊት እጆቹን ዘርጋ እንዳረገ ለ309 ዓመት አስቀመጠ። አሁን ወደ ማን ነው የምመጣው? ወደ ውሻው ነው፣ ወደ ሰው አልመጣም። ውሻው ይሄ ልቅና ያገኘው በምን የተነሳ ነው? ከነዚህ ደጋግ ሰዎች ጋር አብሮ ስለሆነ ነው። ውሻ እንኳን ክብሩን ያስጠበቀው ምን ሆኖ ነው? ይኸው ቁርአን ላይ ወከልቡሁም ባሲጡን ዚራዐይሂ ቢልወሲድ ተብሎ ይሄን ያህል ዘመን 1500 ዓመት ያህል ስሙ የተጠቀሰው ውሻው በምን የተነሳ ነው? ከጥሩ ሰዎች ጋር በመገኘቱ አይደል? ከነማን? ከነዛ ወጣቶች ጋር። ዛሬ ከማን ጋር ነው እየዋልን ያለነው የሚለውን ጠንቅቀን እንወቅ። እሺ፣ ሌላው ደግሞ ወንድም ይነሳል። አቦ ዛሬ ቀኔ ተጨረበ ይላል። ግንባሩን ይመታል፣ ጉንጩን ያሻል። ምን አረግንህ እኛ? አንተው እኮ ነው የጨረብከው። እኛ ነን እንዴ? መጨረብ ማለት መስረቅ ማለት ነው። ቀኔ ተቦክሞብኛል ምናምን ይላል። እኛ ነን እንዴ ጥፋተኛው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي مالك الحارث ابن عاصم الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: كل الناس يغدو፣ ሁሉም የሰው ልጅ ያነጋል አሉ። በህይወት የተረፈው ማለት ነው። فبائع نفسه፣ ነፍሱን ለገበያ ያቀርባታል ሁሉም ሰው። فمعتقها፣ ባላህ መንገድ ላይ ቀጥ ብሎ የተንቀሳቀሰው ሰውዬ ነፃ ወጣት ነፍሱ ከእሳት። أو موبقها፣ ነፍስያውን በመከተል ደግሞ የለቀቃት የሸይጣንን መረብ በመከተል እሱ ደግሞ ምን አደረጋት? አወደማት። እሺ፣ አሁን ምሳሌ ልስጣችሁ። ጠዋት ከእንቅልፋችን ስንነሳ የመጀመሪያው ነገር ምንድን ነው? አዝካር አይደል? ዛሬ እኛ ግን አላህ ይዘንልንና ምን እናደርጋለን? ስልክ ይከፈታል። ከዛስ ቲክቶክ short ስቲኒ ይባላል። ማንም ሰው አንድ ሰዓት እኮ ነው ይሄ ነገር የምታየው ቢባል ወይ ይሰለቻል ወይ data ው ያሳዝነዋል። በአንድ ሰዓት data ው ቢያልቅብኝስ ይላል። እነ ቲክቶክ አዲስ የመጡት system ኦች እነ ኢንስታግራም ዘመናዊ ሆነው መጡ። ለምን? ሰውን እንዴት መሸወድ እንዳለባቸው። 30 ሰከንድ እኮ ናት ይለዋል። 1 ደቂቃ ናት እኮ ይለዋል። አንተ እዛ ጋር ቁጭ ብለህ ገና ስትገባ አያተል ኩርሲ ምናምን ይመጣልሃል። ዲን ላይ ነኝ ትላለህ። ራስን ስታሾፍ የምትቀጥለዋ ሴት ትመጣለች። አስገባሃት። አይን ስራው ምንድን ነው? ማስገባት አይደል? ጆሮ ስራው ምንድን ነው? ማስገባት። ምላስ ዘፈን ከሆነ ስራው ምንድን ነው? ማስገባት። ወዴት? ወደ ቀልብ። ከዛ ቀልብ መሆን ትጀምራለች፣ መጥቆር። ከዛ በኋላ ልክ ቲክቶክን አይተው የተነሱ ወጣቶችን ልክ ወዲያው ቲክቶኩ እንደጨረሱ፣ ኢንስታግራሙ እንደጨረሱ ቁርአን ስጣቸው። ልክ አንድ ሰው ጠግቦ እዚህ ድረስ ጠግቦ አንድ ጉርሻ ብትለው ምን ይልሃል? አይ ተወኝ ተወኝ ተወኝ፣ አሁን ማርም አልስም ይልሃል አይደል?
ሸር ጠግበው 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 ይነሱ የለ? ልክ ቁርአኑን ስትሰጣቸው እሺ ይሉና ገና ይጀምሩታል አይደል? ሲያነቡ ራሱ ولا تقولن لشيء إني فاعل እዛ ነሻጣ ነበሩ አይደለ? በሸሩ ጊዜ አይደል? እዚህ ጋር ያነባሉ መጥተው። ለምን ስትሉ አላህ ምክንያቱን ነገረን። قد أفلح المؤمنون፣ አማኞች ስኬተኞች ናቸው አለ። الذين هم في صلاتهم خاشعون፣ በስግደቶቻቸው ውስጥ አላህን ፈሪ የሆኑ። በስግደታችንም ሆነ በሌሎች አምልኮቻችን ላይ ስኬተኛ እንዳንሆን ያደረገ ምንድን ነው? والذين هم عن اللغو معرضون። እውነተኛ አማኝ ከሆን ምን ነበር የምንሆነው? ከዛዛታ ወሬ የጸዳን አይደል? ጥሩ። ወደ ቅዳሜ ቀን ልምጣላችሁ። ቅዳሜ ቀን ሀገራችን ላይ ምን አለ? ፕሪሚየር ሊግ የሚባል እግር ኳስ አለ የለም? የእንግሊዝ እግር ኳስ መቼ ላይ? ከመግሪብ በፊትና ከመግሪብ በኋላ አይደል? ከመግሪብ በፊት ዲሽ ቤት ገብተው ወንድሞቻችን ዲሽ እያዩ ሲወጋገሩ ማለት ነው። የማንቼ ደጋፊ ለመሆን እኮ 12ኛ ክፍል መጨረስ አለብን ይለዋል። የአርሰናሉን ደጋፊ የላኢላሃ ኢለላህ ወንድሙን። ያኛው ይናደድና እናትን እሺ ምናምን ይለዋል። አሁን ሸር ነው ኸይር ነው የያዙት? ሸር አይደል? ተበሻሽቀው ጀመሩ አይደል? ከዛ ገቡ ሜዳ ውስጥ፣ የት? ዲሽ ቤት እያዩ ምናምን አሉ። ተጃጃሉ አልተጃጃሉ? ከሰውነት ተራ ወጡ አልወጡ? መልሱልኛ። ተጨባጩን እኮ ነው እየነገርኳቸው ያለው። ወጡ አልወጡም ከሰውነት ተራ? ከዛ አዛን ይላል የመግሪብ፣ ሊነሱ ይከብዳቸዋል። አዛን ስራው ምን ማድረግ ነበር? አማኞችን ማበሰር አይደል? الله أكبر፣ አላህ ትልቅ ነው። أشهد أن لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መሰክራለሁ። وأشهد أن محمدا رسول الله፣ እመሰክራለሁ ነቢዩ እኮ የአላህ መልእክተኛ ናቸው። حي على الصلاة፣ ኑ ወደ ሰላት ስትባል ደስ ብሎ ቀድመህ ውዱ አድርገህ ተዘጋጅተህ አዛኑን መጠበቅ ሲገባ አዛን ሲልብህ ትበሳጫለህ። ለምን? እዛ ጋር እነ ሮናልዶ አሉ፣ እነ ሜሲ አሉ፣ እነ ማን አሉ። እነሱን ጥለህ ልትነሳ ነው፣ በአንተ ቤት ማለት ነው። ሸሩን ጥሎ መነሳት ከበደህ። ለምን? እያስገባሃቸው ነው። ይሄን ዛዛት አውሬ ወይ ኢማን አይሆኑ ወይ አጅር አያሰጡ። حي على الفلاح፣ ና ወደ ስኬት ተባልክ፣ እምቢ አልክ። በምላስ ሳይሆን በተግባር። ቆይ ትንሽ፣ ቆይ ትንሽ፣ 5 ደቂቃ፣ 5 ደቂቃ እያየህ አሁንም ኢቃማ አለብህ። አንተ ወደ መስጂድ ትንሽ ኢማን ካለች በወጣህበት ከጀርባ ኦ ምናምን ሲባል ወይ እኛ ላይ ነው የገባው እያልክ ሰላት ትሰግዳለህ። ከሰላት ትጠቀማለህ ወንድሜ። ሰላት ሰገራ ሽንት ተይዞ አይሰገድም አይደል? ምግብ ቀርቦ አይሰገድም። ምግብ ተበልቶ ነው አይደል የሚሰገደው? ተፈጥሯዊ ከመሆኑም ጋር አይደለም። ማንቸስተር፣ አርሰናል፣ ቼልሲ፣ ማድሪድ ብለህ በጭንቅላት ጭነህ አላህ ፊት ቆመህ፣ شوف፣ አላህ ሰላትን አስመልክቶ ምን አለ? قسمت الصلاة بيني وبين عبدي፣ ስግደትን በእኔና በባሪያዬ መካከል እኩል ቦታ ከፈልኳት አለ አይደል? إذا قال العبد الحمد لله رب العالمين ሲል አንድ ባሪያ قال الله حمدني عبدي። ልተርጉምላችሁ አላህ ምን እንዳለ። ስግደትን በእኔና በባሪያዬ መካከል ሁለት እኩል ቦታ ከፈልኳት አለ። ይሄው ቆምኩኝ። አላህ ለካ ሰላትን በእኔና በእሱ መሃል ከፍሏታል። الحمد لله رب العالمين ስል ምንም ጥርጥር አያስፈልግም፣ የዓለማቱ ጌታ ባሪያዬ አመሰገነኝ ይላል። የነጠላ መልስ ነው፣ ልብ በል። አላህ የጀማዓ መልስ አይደለም ያለው ሐዲሱ ላይ። ለእኔም ላንተም መልስ ይሰጣል። الرحمن الرحيم ስትል أثنى علي عبدي፣ ባሪያዬ እኔን እኮ አወደሰኝ። مالك يوم الدين ስትል ባሪያዬ አላቀኝ።
እያለ ጀለሴት ነው ያለው። ወይኔ አሰልጣኙ ግን ቅድም እንደዚህ ብሎ ይቀይርብናል። ጥሩ performance ላይ እኮ ነበረ። ይህ ሰውዬ ነው ከሰላቱ የሚጠቀመው? ንገሩኝ በአላህ። ቀኑን ሙሉ ማይረባ ነገር ጭንቅላታችን ውስጥ ከገባ ዚክር ላይ ሆነን ሀሳባችን የት ነው ያለው? ሌላ ቦታ። አላህ ይጠብቀንና ሌላ ቦታ። ጭራሽ በየመን በምን ደግሞ ምን ያደርጋሉ አሉ? ጫት ይቅሙና የጠርዚና በጣም ይወጠር የለ ያወጡታል አሉ። መስጂዱ በር ላይ ቁጭ ይደረጋል በፌስታል። አላህ ያሳያችሁ፣ አላህ ያሳያችሁ። ከዛ ሲጨርሱ ምን ያደርጋሉ? ሰላቱ አንስተው መልሰው ይከቱታል። የሰው ልጅ በተፈጥሮ ካፉ ያወጣውን ዳቦ መልሶ ይከተዋል? አይከተውም። ጫቱን ግን አየህ አይደል አውርደው መልሰው የሚቀጥለው ፌርማታ ላይ ይጭኑታል። ስለዚህ አላሁ ስብሓነሁ ወተዓላ በህይወታቸው ከማይቀልዱ ሰዎች ያደርጋል። ለህይወታቸው ትኩረት የሚሰጡ ሰዎች ያደርጋል። አንድ ህይወት ነው ያለችን፣ አትደገምም። ትደገማለች? አትደገምም። በአግባቡ ሰርቶ አለቃቅሶ እዘንልኝ ተብሎ የሚካሄድበት ዓለም ላይ እንጂ ያለ ነው የምንጫወትበት ሁኔታ ላይ አይደለም ያለ ነው። ስለዚህ አላህ እቺ የሞተች ቀልባችንን ያርጥብልን፣ መጨረሻችንን ያሳምርልን። የዒልም ማዶች ላይ ከሚጣዱት ሰዎች አላህ ያደርገን። አስቡት፣ አሁን በየቦታው የጀበና ቡና የሚባል መጥቷል አልመጣም? መጥቷል። ልጠጣ ፈለግ? የጀበና ቡና ማን ነው የሚያስተናግደው? መልሶ መልሶ። ችግሩ እኛ ላይ ሲሆን እንዲወራም አንፈልግም አይደል? ጎንበስ አይደለም። እናትህ ቡና ታፈላለች፣ ትችልበታለች። ሚስትህ ቡና ታፈላለች፣ በደንብ ትችልበታለች። ቁጭ በልና ጠጣ ስትልህ ቸኩላለሁ ብለህ ትወጣለህ ከቤት። ወጣት የጀበና ቡና አፍሊ የተመረጠችበት ቦታ ግን ጨምሪልኝ ቡናውን እያልክ አንተ ቡናውን አይደለም የፈለግከው፣ ተነቅቶብሃል። እባክህ ተባኖብሃል፣ አልተባነነብህም? ተባኖብሃል፣ አልተባነነብህም? ተባኗል፣ አልተባነነም? ተባኗል፣ ተባኗል። አላሁ ስብሓነሁ ወተዓላ ዓሊሙን ቢዛቲ ሱዱር፣ በልብ ውስጥ ያለውን አዋቂ ነው። ወንድ ሴት ልጅ ላይ እንደዚህ ከቧት ምናምን፣ አንቺ ቡናሽ ይጣፍጣል። አይ ቡናው አይደለም ይጣፍጣል፣ ሌላ የምታየው ነገር አለ። እያገላበጥክ ታያታለህ። እንዲህ አይነት ቦታ ከሄድን ኢማናችን ይቀንሳል አይቀንስም? ይቀንሳል። ልብ በሉ። እናቶች ምናምን ሲሸጡት የቲም የያዙ የጀበና ቡና ነበረ፣ አይ ጠጥቻለሁ ትላለህ። ወጣቷ ስትሆንስ ድገሚኝ ትላለህ። ይሄ ጤነኝነት ነው? بل الإنسان على نفسه بصيرة። የሰው ልጅ በነፍሱ ጉዳይ ሂሳቡን ከሰራ የምናጠፋበትን ቦታ እናውቀዋለን። እናውቀዋለን አናውቀዋለን? ለምሳሌ መግሪብ ወጣንና ዝም ብለን የሚያልፈውን ሁሉ እንደዚህ እያየን፣ ሴትም ሲያልፍ እያየን፣ ይህ ሰውዬ ከገጠር ሲመጣ ደሃ አልነበር እንዴ ምናምን ብለህ ሰውም ስትቦጭቅ ማታ ቁጭ ብለህ ሂሳብ ከሰራ ቅድም ያወራኋት ትመለከተኛለች፣ አኼራዬን አላጣሁባትም። ቅድም ያቺ ያየኋት ሴት አኼራዬን አጣሁባት ብለን ሂሳባችንን ከሰራን ውሏችንን በነብሳችን ላይ መስካሪዎች ነን አይደለንም? ለመታረም ግን ዝግጁ አይደለንም እኛ። ታላቁ ዑመር መክሮን ሲያበቃ ምን ሲል? حاسبوا أنفسكم መቼ? قبل أن تحاسبوا፣ ነፍሳችሁን ዛሬ መርምሯት አላህ ፊት ቆማችሁ ከመመርመራችሁ በፊት አለ። መመርመራችን አይቀርም። አላህ ይዘንልን፣ አላህ ይዘንልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። የተውሂድ ሰዎች አላህ ያደርግልን። አላህ እኛንም ዝርያዎቻችንን ከሽርክ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.